ጠቅላይ ሚኒስትር ዶክተር አብይ አህመድ የአቅመ ደካሞችን ቤት የማደስ ስራን አስጀምረዋል። ባለፉት 4 ዓመታት የስራ ክረምት ከመግባቱ በፊት የሚከናወን እንደሆነ ይታወቃል። ይህን በተመለከተ ተጨማሪ መረጃዎች ሊያደርሰን ባልደረባችን አላዛር ታደለ በቀጥታ መስመር ላይ አግኝተነዋል። አላዛር፣ የት አካባቢ ናችሁ? ጠቅላይ ሚኒስትሩ ዛሬ ያስጀመሩት የአቅመ ደካሞችን የቤት ማደስ ስራስ ምን ይመስላል?
እንደሚታወቀው ያው ባለፉት 4 ዓመታት ኢትዮጵያ ውስጥ ክረምት ከመግባቱ በፊት በየዓመቱ ከሚከናወኑ ተግባራት መካከል አንደኛው የአቅመ ደካሞችን ቤት የማሳደስ ተግባር ነው። ቆንጂት፣ ታዲያ በዛሬው ዕለት የተጀመረውም ይህ መርሃ ግብር ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በ4 ኪሎ መብራት ወደ አዋሬ በሚወስደው አቅጣጫ ላይ ከሚገኙ አቅመ ደካሞች መካከል የተወሰኑትን ቤት በዛሬው ዕለት የማሳደስ ተግባርን በይፋ ጠቅላይ ሚኒስትሩ ተገኝተው አስጀምረዋል። አቅመ ደካሞቹ ከዚህ ቀደም በጠባብ ቦታ ላይ በርካታ አባወራዎች በአንድ ቦታ የሚኖርበት፣ ለኑሮ አመቺ ባልሆነ ቦታ ላይ ሕይወታቸውን ይገፉበት የነበረ ቦታ ነው። ይህም በተለይ በየዓመቱ ክረምት በመጣ ቁጥር፣ ዝናብ በዘነበ ቁጥር ሕይወታቸውን በእጅጉ ከባድ እያደረገባቸው ነበር ያሳለፈው። ለዚህም ነው ካለፉት 4 ዓመታት ጀምሮ በየዓመቱ የቤቶች እየታደሰ እጅግ ደካማ በሆኑ ቤቶች ውስጥ ይኖሩ የነበሩ አባወራዎች በተሻለ ቤት ውስጥ እንዲኖሩ የማድረግ ተግባር ሲከናወን የቆየው። ይህም የሚከናወነው በበጎ ፈቃድ አገልግሎት ነው የሚከናወነው። በዛሬው ዕለትም ጠቅላይ ሚኒስትሩ ይህንን አስጀምረዋል። በዛሬው ዕለት ከ23 በላይ የሚሆኑ ሰዎች መኖሪያ ቤታቸው ነው ይታደሳል የተባለው። ጠቅላይ ሚኒስትሩም በአካል ተገኝተው ቤቶቹን የማፍረስ ስራዎችን አስጀምረዋል። እንደሚታወቀው ከጥቂት ቀናት በፊት የአዲስ አበባ ከተማ አስተዳደር የ9 ወራት የዕቅድ አፈጻጸም ግምገማ ለጠቅላይ ሚኒስትሩ ሪፖርት በቀረበበት ወቅት ጠቅላይ ሚኒስትሩ ካስቀመጡት አቅጣጫዎች መካከልና ያን ይፋ ካደረጓቸው ነገሮች መካከል አንደኛው በቅርብ ጊዜ ውስጥ የአቅመ ደካሞችን ቤት የማሳደስ ተግባር ይጀመራል ብለው ነበር። ያኔ ቃል በገቡት መሰረትም ነው በዛሬው ዕለት በማለዳው ተገኝተው ቤቶችን በማፍረስ የማሳደስ ተግባሩን የጀመሩት። እንደሚታወቀው ከዚህ ቀደም ቤቶች የታደሰላቸውን ሰዎችን ተመልክተን ነበር። ባለፈው ዓመትም ካለፈው ዓመት ቀደም ብሎ ባሉ ዓመታትም በአዲስ አበባ ከተማ ጠቅላይ ሚኒስትሩ ራሳቸው አሁን ባለፈው ዓመት ከሪፐብሊካን ጋርድ አባላት ጋር በመሆን በማሳደስ ይህንን ተግባር አድርገው ቤቶችን አስረክበዋቸው ነበር። እጅግ ባጠረ ጊዜ ውስጥ ነው በአማረ ሁኔታ ቤቶች እየተሰሩ የሚታደሱት። ይህ አንደኛው የአቅመ ደካሞችን ቤት ማሳደስ፣ አስቸጋሪ ሁኔታ ውስጥ የሚኖሩ ሰዎች፣ ክረምት በመጣ ቁጥር በጎርፍ የሚሰቃዩ ቤቶችን ማሳደስና የሰዎችን ሕይወት የተሻለ ደረጃ ማሸጋገር አንደኛው ነው። ሁለተኛው ደግሞ ይህ የበጎ ፈቃድ አገልግሎት በሀገር አቀፍ ደረጃ ልማድ እንዲሆን፣ በበጎነት በትንንሽ ወጪዎች ሰዎች ያላቸውን አቅም አስተባብረው የተወሰኑ አቅመ ደካሞችን ቤት በማደስ በሀገር አቀፍ ደረጃ በበርካቶችን ችግር መቅረፍ ይቻላል የሚለውንም በተግባር የማሳየት ሂደት አንዱ አካል ነው። አዲስ አበባ ውስጥ ተጀምሮ ነበር ጠቅላይ ሚኒስትሩ ቤት ማሳደስ። ከዛ በኋላ ግን ተቋማት፣ ግለሰቦች በመላው ኢትዮጵያ ይህንን ተግባር እያከናወኑ ናቸው የሚገኙ። ለዚህ እንደ አብነት የሚነሳው በ2013 ዓ.ም በመላው ኢትዮጵያ ይህ ተግባር ተከናውኖ ነበር። በመንግስት ተቋማት ተጀምሮ የነበረው ወደ ግለሰቦችም ወደ ግል ድርጅቶችም ይህ እየሰፋ የመጣ ያለ ተግባር ነውና አሁን አሁን እየተለመደ የመጣ ተግባር ነው። አሁን ዛሬ በይፋ ጠቅላይ ሚኒስትሩ አስጀምረዋል። ከዚህ በኋላ ሌሎች አካላትም በመላው ኢትዮጵያ ውስጥ የሚገኙ፣ በአዲስ አበባም ሆነ በሌሎች አካባቢዎች የሚገኙ በጎ ፈቃደኞች ይህንን ተግባር እንዲያሰፉትም ነው የተጠየቀው። በርካታ አቅመ ደካሞች አሉ። የእነኝን አቅመ ደካሞች ሕይወት መቀየር የሚቻለው ሁላችንም ያለንን አቅም ስናስተባብር ስለሆነ ይህንን ማድረግ ደግሞ ከሁሉም ይጠበቃል ተብሏል። ዛሬ በይፋ የተጀመረው ይህ ቤቶችን የማሳደስና የአቅመ ደካሞችን ሕይወት የመለወጥ ተግባር በአጭር ጊዜ ውስጥ ተጠናቆም ለአቅመ ደካሞቹ ቤታቸው እንደሚመለስላቸው ነው ይፋ የተደረገው።